አላቅም። እስኪ ቆይ ልየው። አመሰግናለሁ።
እንደምታዩቸው ናታንና ሀይሚ እንግዲህ ድጋሚ ተገናኝተዋል። መጀመሪያ የሚያገናኛቸው ቢኒ ነበር። አሁንም ለእርቅ ለይቅርታ ሁለታቸው ጋር ተገኝቶ በዚህ መልኩ አስታርቋቸዋል ወይም ደግሞ ሰላም ወርዷል ማለት ነው። እንዴት ቆያችሁኝ የተወደዳችሁ የቻናሌ ቤተሰቦች? ይህንን ቻናል እንግዲህ እያያችሁ ከሆነ subscribe ያላደረጋችሁ subscribe በማድረግ ቻናሉን አበረታቱት፣ አግዙት ማለት አግዙ ለማለት ነው እና የቻናል ቤተሰቦች like ም ማድረጋችሁን አትርሱ፣ comment ም ጻፉ እና ዛሬ ይዤላችሁ ወደ መጣሁት ቪዲዮ ሳልፍ ሀይሚና ናታን እንዲሁም ደግሞ ቢኒ የሆነ ቪዲዮ አብረው ሰርተው ነበር። ማለት ለሁለተኛ ጊዜ ተገናኝተው ነበር። የመጀመሪያው ቪዲዮ ላይ ሀይሚን ላያስተዋውቃት ቢኒ አምጥቶ ከናታን ጋር ተዋውቀው ምናምን ሻይ ቡና ብለው ተለያዩ። በሁለተኛው ቀን የተገናኙ ጊዜ በሁለተኛው ቪዲዮ ላይ ግን prank አድርገዋለች ቢኒን ማለት ነው። ቢኒን prank አድርገችው ምን አይነት ልጅ ነው ያስተዋወቅከኝ ምናምን ብላ እንዳኮረፈች፣ እንደደበራት፣ የብልግና ወሬ እንዳወራት ምናምን አድርጋ ነገረችው እና ቢኒ በጣም ነበር የሚያሳዝነው ያኔ አንገቱ እንደዚህ ድፍት አድርጎ እና እኔ እንደዚህ አልጠበቅኩም እንደዛ አረግ ምናምን እያለ ለጓደኛው ሲከራከርለት ነበረ። ከዛ prank ነው ብላ የእጅ ሰዓት ስጦታ ሰጣው፣ ተለያዩ። ከዛ በሌላኛው ጊዜም ይሄንን መልስ ለመመለስ እሱም prank ለማድረግ ፈልጎ ናታንን ይዞት መጣና ቢኒ እንግዲህ መንገድ ላይ እንደታመመ ነገራት። ሀይሚም ያው ምሳ እየሰራች ነበር በሰዓቱ፣ እየሮጠች መንገድ ላይ ነው ያለሁትኝ ብሏት ስለነበር ስትመጣ ያገኘችው ናታንን ነው እንጂ ቢኒን አይደለም። ቢኒ አልነበረም ማለት ነው፣ ተደብቆ ስለነበር ያው prank ቪዲዮ ስለሆነ የሰሩትኝ። ናታን ደግሞ ላወራሽ ፈልጋለሁ፣ በ text እወድሃለሁ፣ አፈቅራለሁ ያልሽኝን አሁን በአካል እንድትደግሚልኝ እፈልጋለሁ ብሎ በቃ አጨናነቃት በጣም ከምነግራችሁ በላይ ማለት ነው። ከዛ እሷም እንዴ እኔ ያመሃል እንዴ ጠጥተህ ከሆነ ወይ ተናገር፣ እኔ ያላልኩት ለምንድን ነው ብለሻል እያልከኝ የምታስጨንቀኝ አላልኩም፣ ያመሃል እንዴ አሁን ለዚህ ነው የጠራችሁኝ? እኔ እኮ ምሳ እየሰራው ነበር፣ እኔ ደንግጬ በስራ ልብሴ እንደዚህ ሩጬ የመጣሁት እኮ ቢኒ የታመመ መስሎኝ ነው ምናምን ብላ ተናዳ ነበረ። እንግዲህ ናታንም ያው እርግጠኛ ነኝ prank ሲያደርግ የመጀመሪያው ነው፣ ብቻ ደንግጦ ነበረ ግን በደንብ አጨናነቃት ማለት ነው። አንዳንዴ prank በትንሹ በቶሎ ካልተቋጨ የእውነት ይመስላል፣ የምር ይመስላል እና ያ prank የሚደረገው ሰው በብስጭት ያልሆነ ነገር ሊያደርግ ይችላል እና ሀይሚ የሚያደረገችው ነገር ምንድነው? ጥላው ነው የሄደችው፣ ገፍትረዋለች ሁላ ማለት ነው። ስትሄድ ይዚያስል ወደዛ ምናምን ብላ ገፍትራ ጥላው ነው የሄደችው እና በዛ ምክንያት እንግዲህ ከዛ በኋላ ስልኳንም አጠፋፍታ ቢደውሉላትም አታነሳም፣ ስልኳም የማይሰራበት ጊዜ ነበር ምናምን እና ይቅርታ ማለት ልጁ አሳዘነኝ። በድጋሚ መጥቶ እኔ የፍቅር ስሜት ለእሷ ተሰምቶኝ ቢሆን ኖሮ በቃ እንደዚህ ነበር ጥላኝ የምትሄደው፣ እንደዚህ ገፍትራኝ ነበር የምትሄደው። ተመልካችም እንደዛው እውነቱን ነው። አንድ ሰው አፈቀርኩ ብሎ ሲመጣ ያን ስሜቱን መረዳት መቻል አለብን። ማለት መቀበል አለብን ሳይሆን ቢያንስ ልናወራው፣ ልንረዳው፣ ልንጠይቀው ይገባል እንጂ እንደዚህ መናናቅ ማጣጣል የለብንም ብዬ አስባለሁ። ማፍቀር ኃጢአት ስላልሆነ ማለት ነው። ይቅርታና ኃጢአት አይደለም ማፍቀር። ከማንኛውም ሰው በየትኛውም ሁኔታ በየትኛውም መንገድ በቃ ፍቅር ሊይዛችሁ ይችላል። አጋጣሚ ነው በቃ ፍቅርና እሱ ደግሞ ተናግሯል። እኔ የፍቅር ስሜት ለእሷ የለኝም፣ ነገር ግን ስለማደንቃት ስላከበርኳትኝ መጥቼ ያው አብሮ ቪዲዮ ለመስራት ፍቅሩን ለመግለጽ መጥቶ አብሮ እንግዲህ ጥሩ ጊዜ አሳልፈው ነበረ። በመሀል ግን ሀይሚ ስትጠፋ ልጁ ደብሮት ነበረ። ካስቀየምኩሽ ይቅርታ አድርጊልን፣ ቢኒ ራሱ ቤት ድረስ ሊሄድ ነበረ እያለ ነበርና ሀይሚ ግን ያጠፋችው ስልኳን ከእነሱ ጋር ብዙ ያላወራችበት ምክንያትም ተናግራለች። ዛሬ ነው የተጠየቀችው። ባለፈው ያው prank አልመሰላትም ነበር። እንግዲህ prank መሆኑን ራሱ ቪዲዮ ላይ ነው ያየችው ምናምን እና ምን ልላችሁ ፈልጌ ነው ከሩታና አብርሽ መሀል የተፈጠረው ነገር ያው በጣም ከባድ ጭንቀት ላይ ነበሩና ሩታና አብርሽ ሲጣሉ ወይ ብቻ የሆነ ሰው ሲጣላ በአካባቢያቸው ላለ ሰው ወይ ለሚያውቁት ሰው ነው ተመልካቾች የሚደውሉት የሚጠይቁት። እና ሀይሚን በጣም እያጨናነቋት ስለነበረ ስልኳንም አጥፍታ ብዙም እያወራችም አልነበረችም። ምክንያቱም ብዙ ሰው እያጨናነቃት እየጠየቃት አብርሽና ሩታ እንዴት ሆኑ፣ የአብርሽና የሩታ ጉዳይ ምናምን እያሉ ስለነበር ነው በማለት እንግዲህ መጣ ተናግራለች ማለት ነው። ናታንም ይቅርታ አድርጊልኝ ማለት እኔ ላስከፋሽ ላስቀይምሽ ፈልጌ ምናምን የመጣው አላማ የለኝም እና ያው just በቃ እንደምወድሽና እንደማከብርሽ እንደማደንቅሽ ለመናገር ነው ብሎ ነግሯታል። ሀይሚን የምንም አይነት ቂም አልያዝኩባችሁም። ሲጀመር ይቅርታም ያደረግኩላችሁ በቢኒ ቻናል ቪዲዮ ሲለቀቅ ነው። ከዛ በኋላ ምንም የያዝኩት ነገር የለም ብላለች። እውነት ለመናገር ያው እኔ ሀይሚም በአጠቃላይ የጋሽዬ ልጆች ጋር ያየሁት ክፋት፣ ተንኮል፣ ምቀኝነት ምናምን አላየሁባቸውም። በእውነት ነው የምላችሁ የመጣውን ሰው ሁሉ እንዳመጣጡ በስርዓቱ በአግባቡ ሲሸኙ አብሮ ጊዜ ሲያሳልፉ ነው የማየው እና የማውቀው። ሀይሚም ትናንትና እኔ ቪዲዮ ሰርቼባት ነበረ። ማለት prank ነው ከተባልሽ እንዴት ጥለሽው ትሄጃለሽ? እንዴት ትተሽው ትሄጃለሽ? እንዴት ሊያወራሽ የፈለገውን ነገር ቀርበሽ አልሰማሹም? ልጁ እንግዲህ prank ነው ካለ prank ነው። ያ prank ደግሞ የሰው ልጅ ያናድዳል፣ ያበሳጫል። Prank ማለት እኮ አንድን ሰው በቃ እስከ መጨረሻው አናዳችሁት ያንን ባህሪ ተደብቆ ያለው ባህሪ ያስወጥታችሁት ምናምን የሚሆነውን ነገር reaction ኑን ለማየት ነው አደለ? እሱም ያደረገው ነገር እንደዛ ነው። ለምን አንቺ ብዙ ጊዜ ሰዎችን prank እያደረግሽ ከዛ ይቅርታ ብለሻቸው ወዲያው ነው የሚመለሱት። አንቺ እንዴት prank ስትደረጊ ጥለሹ ትሄጃለሽ ነው ወይስ ገና እወድሻለሁ አከብርሻለሁ ብሎ ስለመጣ የሆነ ኮርተሽ ነው አይነት ነገር ብዬ ነበረ። ግን እሷ እንደዛ አላሰበችም። አጋጣሚው ተገጣጠመ። እሱ ሲደውልላት እሷም ስልክ ሲም ካርድም ቀይራ እንደነበር ተናግራለች። ምክንያቱም በሩታና በአብርሽ ጉዳይ በነበረው ሁኔታ ላይ ማለት ነውና ናታን ዛሬ በጣም ነው ደስ ያለው። እውነት ለመናገር እግዚአብሔርን ፊቱ ላይ ያየሁት ደስታ ቢኒ ራሱ በጣም ጨንቆት ነበር። በሁለታቸው መሀል የተፈጠረ የሆነ አለመግባባት ማለት መጣላት አይነት ለመጀመሪያ ጊዜ ነው ከሀይሚ ጋር ራሱ አለ እንደዚህ ስታኮርፋ እኔ አኩርፋኝም ተጣልተንም ተጣልታኝም አታውቅም እና ለመጀመሪያ ስለሆነ ደንግጬ ነበር ብሏል። እና አንድ ላይ ተገናኝተው ግን በዚህ መልኩ ሲያወሩ ቢኒ ራሱ ከልቡ ነው ደስ ያለው እና ናታንም ደስ የሚል ጨዋ ልጅ ነው። እውነት ለመናገር ሀይሚ መስክራለታለች በአንድ ቀን ውሎም ቢሆን ማለት ነው እና ደስ የሚል ልጅ ነው። አራዳ ነው። የአራድዬ ልጅ ነው። ይመቻችሁ። እና ባለፈውም ያው ስጦታ አላመጣም ነበር። ለመጀመሪያ ጊዜ ሲተዋወቁ ግን ቀይ አበባ ሰጧት፣ ፍቅሩን ገልጾላታል ማለት ነው። እና ፍቅር ስላችሁ just የጓደኛ ፍቅር ማለት just አንድን ሰው ዝም ብላችሁ ትወዱት የለ ሳታውቁትም በታትቀርቡትም ምናምን እንደዛ አይነት ፍቅር ማለት ነው። እና ብቻ ዛሬም እንግዲህ ሀይሚን ይቅርታ ማለት ሀይሚን ነች ዛሬ የመጣችሁ ቪዲዮን አይታ ምናምን ከቢኒ ጋር ጠርተውት መጡ። መጣ ሁለታቸው አወሩ። እኔ እንደዚህ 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 በዚህ ምክንያት ነው እንጂ አንተን ያን ያህል በሰዓቱ አናደኝ ነበር። ምክንያቱም ረዥም ሰዓት ቆሜ ታግሻለሁ እንደውም እና እኔም ትዕግስቷን አለማድረግ አይቻልም እያልኩ ነበር። በጣም እንትን እያላት ነበር በጣም ረዥም ሰዓት። እንደውም እሷ ያለችው እኔ ቪዲዮ ላይ ያለውን ያየሁትኝ እሷ ደግሞ ከቪዲዮ ራሱ ሲ post ተቆራርጦ ነው የተፖሰተው አለች እና ረዥም ሰዓት ሲያጨናንቀኝ ነበር እና በሰዓቱ ደግሞ ለጋሽዬ ለቤተሰቦቼ ምግብ ስሪ ብለውኝ የምሳ ሰዓት ስለሆነ የደረሰብኝ የሰራው ስለሆነ ስለነበር ምሳ ትቼ ነው የመጣሁት እና ቤተሰብ ደግሞ አስቡት ምሳ ስሩ ተብላችሁ ከዛ የምሳ ሰዓት ሲደርስ ቤተሰብ መጥቶ ቁጭ ሲል ቤት ውስጥ ባዶ ድስት አታቀርቡም መቼስ እና በዛ ምክንያት በጣም ተናድጄ ነበር። አንደኛ አሞኛል ብለን የጠራኝ፣ ሁለተኛ ነገር ደግሞ እነጋሽዬም ያው ምሳ አቅርቢ ምሳ ስሪ ብለውኝ ስለሄዱ በዛ ምክንያት ትንሽ ስሜታዊ ሆኜ ጥዬ ነው የሄድኩትኝ እና prank ከሆነ ችግር የለውም በማለት እንግዲህ ይቅርታውን ተቀብለዋለች። እሷም ይቅርታ ጠይቃለች። እንደዛ በማድረጌ ይቅርታ ብላለች ማለት ነው። በስተመጨረሻም እንግዲህ ልጁ ተደውሎለት ከሀይሚ ጋር ሊገናኝ እንደሆነ ሲያቅ ለእሷ ስጦታ ለመግዛት እንግዲህ ደፋ ቀና እያለ ሲሄድ ሲመጣ ሲሮጥ ነበረ። ጊዜ ረፍዶበት ሁሉ ነው የመጣውና ምንድን ነው ያመጣህላት ብሎ ቢኒ ሆዴን ቆራረጠኝ፣ በእናትህ ስጦታውን አሳየኝ ብሎ አውጥቶ እንግዲህ ቀይ ምንድነው ቀይ ስለሆንሽ ጥቁር ሰዓት ያምርብሻል ብዬ አመጣውልሽ የእጅ ሰዓት ብሎ እንግዲህ የእጅ ሰዓት ስጦታ ሰጧት። እሷም ደስ ብሏታል። እሷ ባለፈው ለቢኒ ነበር የሰዓት ስጦታ ያበረከተችለት እና ቢኒም ደስ ብሎት ነበረ። ቢኒ በነገራችን ላይ ዝም ብሎ ያሳዝነኛል እውነት ለመናገር ምክንያቱም ጓደኞች የሉትም በብዛት ማለት ነው። አብርሽን ነበር ያየነው። አብርሽም ያው የለም አዲስ አበባ ነው ያለው፣ እሱ ቡታጅራ ነው ያለውና ብቻ ያሳዝነኛል። በቃ ግን እናበረታታው፣ እሺ 50,000 እናስገባው። ሀይሚም ገና ገና ነች፣ ገና 100K ለመግባት ገና ነች እና እሷንም subscribe እያደረግን እናበረታታት። ሀይሚም ሰዓቱን እጅግ በጣም እንደወደደችው ተናግራለች። ያምርባታል ደግሞ ምርጫውም ደስ ይላል እና ሰላም ወርዶ እንግዲህ ተቃቅፈው ይቅርታ ይቅርታ ተባብለዋል ማለት ነው። ሀይሚ ደግሞ ብድሬን ሳልመልስ አለች፣ ለዛ prank ብድሬን ሳልመልስ ወደ አዲስ አበባ መመለስ አልፈልግም ብላ እንግዲህ ሁለታቸው ላይ ዝታለች። ያው እሱን እንኳን ሰርታለታለች። ቢኒ እንኳን ባለፈው በጣም ነበር የሚያሳዝነው፣ እጁን አጣጥፎ እንደዚህ ነው የቆመውና ሰርታለታለች። ናታንን ግን ምን አይነት prank ልታደርገው እንደምትችል ገምቱት። እንግዲህ የሀይሚ ተንኮል እኮ የ prank ተንኮሉ አይጣል ነውና ብቻ prank እንደምታረጋቸው ነግራቸዋለች። እንደውም እንዲጠነቀቁ ነው። ግን ዝም ብላ prank ብታረገው አሪፍ ነበርና በቃ መጦ ካለቃቀሰብኝ እያለ ነበር ቢኒ።
ብቻ እንግዲህ በሰፊው prank እንደምታደርገው ተስፋ አደርጋለሁኝ። እሱም አጨናንቋታል እንደዛ ረዥም ሰዓት አቁሞ መንገድ ላይ። ብቻ ሀይሚዬ ቅመም ናት፣ በማንም ላይ ቂም አትይዝም። ሰዓቱም አምሮባታል፣ አመስግና ተቀብላለች። የዛሬው ቪዲዮአችሁ እንግዲህ ይህንን ይመስል ነበር። እጅግ በጣም ደስ ብሎኛል። ልጁም ያሳዝናል። እውነት ለመናገር በአንድ ቀን ትውውቅ እንደዛ ተደባበረን ሲል እኔም ደብሮኝ ነበር። እንዴ ሀይሚ እንዴት እንደዚህ ታደርጋለች ብዬ። ብቻ ቢኒም በዚህ ምክንያት ደስ ብሎታል። ጥሩ ቪዲዮ ነበረ፣ ጥሩ ቀን ነበር። ድጋሚ እንግዲህ በ prank ቪዲዮ ትገናኛላችሁ ብዬ አስባለሁ ከናታን ጋር። ናታን እንግዲህ የሀይሚን prank ቻለው። እንግዲህ ከባድ ነው በጣም፣